ሁለት የተለያዩ ዜናዎችን ይዘን ነው ከወደ ለንደን ብቅ ያልነው። እንደምን አላችሁ የፕሮግራማችን ተከታታዮች፣ የቻናላችን ቤተሰቦች፣ አብዲና ፓቻ ነን። አብዲ ራቧ ቲዩብ በአብዲና በፓቻ፣ በአባትና በልጅ እየተዘጋጀ የሚቀርብ የዩቲዩብ ቻናል ሲሆን በሀገር አቀፍና በዓለም አቀፍ እግር ኳስ ዙሪያዎች ሙሉጌታ ተስፋዬ እንደሚለው፣ አደባልቆ ወዳጅ እንደሚለው፣ ሁለቱን እያደባለቅን፣ ሁለቱን እያነጻጸርን፣ ሁለቱን እያገናኘን በዓለም እግር ኳስ ውስጥ የራሳችንን ቆይታ አድርገን በራሳችን ንድፈ ሀሳብ፣ በራሳችን ትዝብት ለአድማጮች የምናቀርበው የዩቲዩብ ቻናል ነው። ለንደን ፓልመርን ከብሔራዊ ቡድኑ በመጠነኛ ጉዳት ሰበብ ለቀጣይ ጨዋታዎች እረፍት ሰጥተውታል። ከእንግሊዝ ብሔራዊ ቡድን ብዙም አሳማኝ ባልሆነ መጠነኛ ጉዳት እረፍት ያስፈልገዋል ተብሎ ወደ ቼልሲ ካምፕ ተመልሷል። ካላፊዮሪ ከ70 ዓመት በኋላ በፈረንሳይ ሜዳ ጣሊያን የናፖሊዮን ቦናፓርትን አብዮት፣ የፈረንሳይን አብዮት፣ የፈረንሳይን ስልጣኔ ከ70 ዓመት በኋላ ጣሊያኖች እዛው ፓሪስ ሄዶ ደምስሰው መጥተዋል። 3-1። ካላፊዮሪ በጨዋታው 71ኛ ደቂቃ ላይ መጠነኛ ጉዳት አጋጥሞታል የዜና ምንጮቻችን። ነገር ግን በጥልቀት ምርመራ ያስፈልገዋል። አሁን ለጊዜው ጥቂት ሳምንት ከሜዳ ይርቃል። ነገር ግን አስከፊ ወይም ከሜዳ ለረጅም ጊዜ የሚያቆየው ጉዳት አይደለም የሚል ዜና ወጥቷል። አርሴናሎች እድለኛ አይደሉም። በዘንድሮ ዓመት ሁለት ያስፈረሟቸው ተጫዋቾች ካላፊዮሪ የተወሰነች ደቂቃ ሲጫወት፣ ሜሪኖ በመጀመሪያው training ከጋብርኤል ጋር ባጋጠመው የአካል ንክኪ ለ2 ወራት ከሜዳ ይርቃል። የካላፊዮሪ ጉዳይ አልታወቀም። ቼልሲ የተከማቹ በዓለማችን ድንቅ ድንቅ ተጫዋቾችን ሰብስቦ ፕሮግራሙን ለየት ባለ ሁኔታ ስልጠናውን፣ የተጫዋቾች እረፍት፣ የተጫዋቾች ሽንሸና በፕሪሚየር ሊግ ውስጥ ብዙ ባላየነው መልክ የአውሮፓ ሻምፒዮንስ ሊግ፣ የአውሮፓ ዩኤፋ ካፕ እንዲሁም ኮንፈረንስ ካፕ የሚወዳደሩ ውድድሮች ከሌላው ጊዜ ረዘም ስለሚሉ የተጫዋቾችን ብዛት ተጠቅሞ ከታዳጊ የመጡትን አስመዝግቦ ለእያንዳንዱ ጨዋታ ማረፍ ያለባቸውን ለይቶ መቀጠል ያለባቸውን ለማስቀጠል ድንቅ ድንቅ ተጫዋቾቹን ከኮንፈረንስ ካፕ ውጭ አድርጓል። ያደለው እንደዚህ ነው። እኔ በቼልሲ በኩል አንድ ስጋት አለኝ። ፓቻ፣ ፕሮግራሙን ካቀረብክ አንዳንድ ማየት ያለብንን ዜናዎች ካየን በኋላ በቼልሲ በኩል ያለኝን ስጋትና ተስፋ ሁለቱን ነጣጥዬ ማየት ፈልጋለሁ። ፓቻ፣ አድማጮቻችንን በሰላምታ ተቀላቀልና የካላፊዮሪን ጉዳት፣ የፓልመርን እረፍት እንዲሁም ደግሞ የቼልሲን የ squad ስፋት በአንዳንድ ጉዳዮች በልዩነት እናነሳለን።
እሺ፣ እንደምን ቆያችሁ አድማጮቻችን። ትናንት ምሽት በተደረገ የኔሽን ሊግ ጨዋታ ነው እንግዲህ አባ ፈረንሳይ በሜዳ ጣሊያንን አስተናግዳ ከ70 ዓመት በኋላ በሜዳዋ ስትሸነፍ በጣሊያን 3-1፣ እንግዲህ መሪነቱንም የወሰዱት ፈረንሳዮች ነበሩ በብራድሊ ባርኮላ አማካኝነት። ከዛም በኋላ ዲማርኮ ከረፍት በፊት አስቆጠረ። የጨዋታው የመጀመሪያ ክፍለ ጊዜ 1-1 ሲጠናቀቅ ከረፍት በኋላ እንግዲህ ፍራሴቲና ራስፓዶሪ አከታትለው ባስቆጠሩት ግብ ሉቻኖ ስፓሌቲን የሚመስለው ጣሊያን ዩሮ 2024 ላይ ካየነው ፍንጭ በደንብ ተዳብሮ ጊዜውን አግኝቶ ተጣምሮ የመጣው ጣሊያን በአግባቡ ነው እንግዲህ ጨዋታው ማሸነፍ የቻለው። በጨዋታው አባ ልዩነት ከፈጠሩ በርካታ የጣሊያን ተጫዋቾች መካከል አንዱ ካላፊዮሪ ነው። በነበረው ንቃት፣ በተሰጠው ሚና በይበልጥ የአርሴናል ደጋፊዎች አርሴናል ቤት ሊያዩት የሚመኙትን ካላፊዮሪን ትናንት ስታዲ ፍራንስ ላይ ያዩ ይመስለኛል። በአግባቡ የተጫዋቹ እንቅስቃሴ ሲያደርግ የነበረው፣ በጨዋታውም የተሰጠውም rate ም የጨዋታውንም አብዛኛውን ክፍለ ጊዜ ጣሊያን በወሰደችው የበላይነት የካላፊዮሪ አስተዋጽኦ ቀላል የሚባል አይደለም። ከትናንት ወዲያ ጀምሮ አባ ስናነሳ የነበረው የአርሴናል የኳስ ቁጥጥር ማነስ፣ የወቅታዊ የ pass ና ተቃራኒን በልጦ የሚያሸንፍበት ያጨዋወት መንገድ ከወትሮ ለየት ማለቱ ጉዳዮችን ከሚፈቱ ቁልፍ ቁልፍ ሚና ካላቸው ተጫዋቾች መካከል ብለን እኛ ከጠቀስናቸው ውስጥ አንዱ ሪካርዶ ካላፊዮሪ ነው። ይህንን ደግሞ በፓርክ ዲ ፍራንስ አይተናል። ነገር ግን ተጫዋቹ 71ኛ ደቂቃ ላይ እንግዲህ አባ ባጋጠመው ጉዳት ምክንያት ከሜዳ ወጥቷል። የጉዳቱ መጠን አልታወቀም። ነገር ግን ተጫዋቹ መጠነኛ ጉዳት እንዳጋጠመውና የጉዳቱ አይነት ከዚህ በፊት ደግሞ እንደሚታወቀው እንደዚህ አይነት ጉዳት ሲያጋጥም በትንሹ ከ15 ቀን እስከ 3 ሳምንት ከሜዳ ልትርቅ የሚችልበት እድል ሰፊ ነው። ተጫዋቹ ምናልባት በሚደረግለት የማገገሚያ ስራ፣ በሚደረግለት ሕክምናም ለረጅም ጊዜም ለአጭር ጊዜም እንዲሁም ላይጎዳም የሚችልበትም እድል ይኖራል። ነገር ግን የጉዳቱ አይነት ጠንካራ እንዳልሆነና ለምን ያክል ጊዜ ከሜዳ ሊያርቀው እንደሚችል በቀጣይ ቀናት ይፋ እንደሚሆን ነው የተገለጸው። በአጠቃላይ ግን የካላፊዮሪ ጉዳት፣ የሜሪኖ መደገም፣ ኦዴጋርድ በመጠነኛ ህመም ከቡድኑ ጋር እዛው ቆይቶ training እንዲሰራ መደረጉ፣ እንደነዚህ አይነት ጉዳዮችን ስንመለከት በውድድር ዓመት ጅማሮ ዋንጫን ሰንቆ ለጀመረ፣ ረጅም ርቀት ላሰበ እነዚህ አይነት ጥቃቅን ጉዳይ አርቴታን አንድ step ወደኋላ የሚስቡ። አሁን የቶትናሙ ጨዋታ በቀጣይ ሳምንት፣ የዛሬ ሳምንት የሚደረግ ነው። የራይስ ካርድ አለ። የእነዚህ ሁለት technical ተጫዋቾች መጨረሻ ሰዓት ላይ የተሰማ የጉዳት ዜና አለ። እንደነዚህ አይነት ጉድለቶች አንዳንዴ በዋንጫ ፉክክር ውስጥ በጥራትና በ quality ተጋጣሚ ጋር እንዳትቀርብ፣ የአጨዋወት መንገድን እንዳታሰፋ ሂደቶችን ይይዙባል ወይ አማራጮችን እንዳታሰፋ የተገደበ ብቻ አጨዋወት ይዘህ እንድትቀርብ ያደርጋል እና አንድም ተጫዋች ሲጎዳ በስብስብ ውስጥ ያለው ጫና ቀላል የሚባል አይደለም። ግን ሲደጋገም አማራጭ አጥሮ አባ በተወሰኑ ተጫዋቾች ብቻ የችግር ጊዜ ማለፊያ እንጂ ረጅም ርቀትን አስበህ game plan አዘረጋም። አሁን አርሴናል ቤት ምናልባት እንዲህ አይነት ጉዳይ እንዳይፈጠር አባ በግሌ ይሰራሉ። በቼልሲ በኩል አባ ኮል ፓልመር እንግዲህ እንግሊዞች እንዴት እንደሚንከባከቡት ከወራትም በፊት ስናወራ ነበር። የወጣቶች የፒኤፍኤውም የኤፍኤውም የአመቱ ኮከብ ተጫዋች ተብሏል። የወጣቶች አብዛኛውን ሽልማት እያገኘ ነው። ከሃላንድ በመቀጠል በሊጉ ቀጥተኛ ግብ ላይም በመሳተፍ ከአማካዮች ደግሞ ከአምስቱ ትላልቅ ሊጎች እንደነዚህ አይነት ሪከርዶችን በዚህ እድሜ ማግኘቱ ተጫዋቹን በጥብቅ ከእንግሊዝ ብሔራዊ ቡድን እስከ ለንደን የሚገኘው ቼልሲ አይናቸውን እሱ ላይ አሳርፈዋል። ቡድን መገንባት ሲፈልጉ በሱ ዙሪያ አጠንጥኖ ለመገንባት እቅድ ይዘዋል፣ ረጅም እቅድ። ይህም የሚያሳየው እንግዲህ አባ ከ15 ቀን በፊት እንግዲህ በሊጉ በፕሪሚየር ሊግ ባልተለመደ ሁኔታ እስከ 2033 ተጫዋችን ኮንትራት ቼልሲ እያስፈረመ ነው። ይሄን አብዮት የጀመረው በመጀመሪያ ደረጃ ከፍ ባለ ደሞዝ ለኮል ፓልመር ነው እና ይሄን እቅድ ስናይ አንዳንዴ እግር ኳሳዊ በሆኑ ጉዳዮች ስንመለከት ወጣት ተጫዋቾችን አምቆ እንግዲህ በገዢ ክለብ በከፍተኛ ኢንቨስትመንት እንዳይመጣ ቀድሞውኑ መገደብ ማለት ነው እንደዚህ አይነት ኮንትራት። ነገር ግን በተቃራኒው ደግሞ ከሜዳ ውጭ ያለውን ጉዳይ ደግሞ ስናይ እነዚህ ሀሳቦች ሁለት አይነት መንገድ ይዛሉና እነ ፓልመርን ግን እንግሊዝም ሆነ ቼልሲም ለመጠበቅ የሞከሩበት መንገድ ያው ልክ እንደ ሲቲ ማለት ሲቲ ፎደንን ለእንግሊዝ ብሔራዊ ቡድን ሰጥቶ fitness ኡን check እንዲያደርጉ ነው። ወዲያው ከፓልመር እኩል ነው ወደ ሲቲ የተመለሰው። የእሱም ይሄ አባ በውድድር ዓመቱን አብዛኛውን ደቂቃ በማንቸስተር ሲቲ ቤት በእግር ኳስ ታሪኩ ለመጀመሪያ ጊዜ ፎደን ያደረገበት የውድድር ዓመት ነው። ፓልመርን ስታይ በቼልሲ ያ ሁሉ ትችት፣ ጭፍጨፋ ውስጥ ራሱን አጉልቶ ያወጣ፣ ቡድኑን ቢያንስ በ50% ትችቱን በትከሻው ላይ ተሸክሞ የቀነሰ ተጫዋች ነው። ስለዚህ እነዚህ ተጫዋቾች ይሄን የውድድር ዓመት በተለይ የሊጉን format አባ ተቀይሯል። በመሀል የሚደረጉ የሊግ ካፕ ጨዋታዎች እንዲሆኑ ነው የተደረገው። በሳምንቱ አጋማሽ የሚዘጋ የሊግ ካፕ ጨዋታ አይኖርም። በፕሪሚየር ሊግ መሀል ላይ እንዲደረግ ተደርጓል። አሁን ተደራራቢ ጨዋታ ያውም አባ የሻምፒየንስ ሊጉ አዲሱ format በተደጋጋሚ የምታገኘው የተለያየ ክለብ away home away home ከተለያየ ክለብ ጋር ነው። Home away እንደ በፊቷ በአንድን ቡድን የምታገኝበት format አይደል። ስለዚህ የጉዞ ታሪክ በተለይ ዩሮፓ ሊግ እና ኮንፈረንስ ሊግ ያሉ ክለቦች ረጃጅም ጉዞ ይጓዛሉ። ይህንን ተከትሎ ቼልሲ እስከ 80 ጨዋታ ላይ ያደርጋል በውድድር ዓመቱ ተብሎ እንግዲህ አባ የመጨረሻ ግብ ዋንጫ ተደርጎ ስለሚታሰብ የዓመቱ መጨረሻ የሊግ format ም ከሌሎች ውድድሮች ጋር ተጠንቶ እስከ 80 ጨዋታ ያደርጋል ተብሎ ስለታሰበ ከወዲሁ ፓልመርን ለመቆጠብ፣ ህመሙንም ለመቀነስ፣ ጫናውንም
ኮንፈረንስ ካፕም ውጭ
ውጭ አድርገው፣ አው ፓልመርን ጨምሮ ዊስሊ ፎፋናንና ሮሜዮ ላቪያን። ይሄ አሁን አባ load management ነው ያሉት፣ የሚመጣውን ጫና manage ማድረግ። እና አባ እንደነዚህ አይነት ሂደቶች አባ በምን መሰለ፣ ይሄ የነ ኮንፈረንስ ሊግን ለመሻገር የመጀመሪያው የውድድር ዓመት እስከ ፈረንጆች አዲሱ ዓመት ድረስ ቼልሲ ባለው ጥራት የነ ፓልመርን ቀጥተኛ አስተዋጽኦ ብዙም ሳይጠቀም ይሄን ጊዜ ከተሻገረ በኋላ ከባድ ጥራትና quality የሚጠይቅበት ሰዓት ላይ ሲደርስ እነዚህን ተጫዋቾች በሁለተኛ ዙር ምዝገባ፣ ይሄ ሻምፒዮንስ ሊግ አባ ሁለት ዙር አይደል ምዝገባ ያለው፣ January ላይ ካለው ዝውውር ጋር በተለይ የሻምፒየንስ ሊግ ምዝገባ ስሙ ከሌለ ማስተላለፍ የምችልበት እድል አለ። ያንን ተጠቅሞ በዛን ሰዓት ደግሞ አሸጋሽገው ለማድረግ ነው። በአጠቃላይ ግን አባ ቼልሲ ሜዳ ውስጥ ባለው ሁኔታ ይሄ ነው። ከሜዳ ውጪ ግን የሁለቱ shareholder ኦች እንግዲህ አባ በመጨረሻ 2 ዓመት ባልሞላ ጊዜ ውስጥ ጭቅጭቅ ተጀምሯል። አባ ይሄ ከእግር ኳሳዊ ያልሆነ ጉዳይ፣ ይሄ የጥቅምና ወደ football ኡን አባ መጥተህ ውስጥ ገብተህ ስታይና ከውጭ ሆነ ስትመለከት ይሄ አባ የምታገኘው ገቢ፣ የስፖንሰር የሚመጣል አንዳንድ ጉዳዮችን ውጭ የሆነ ታሳቢ አድርገህ ከመጣክ በጠበቅከው ልክም ላታገኝ ትችላለህ። ነገር ግን ውስጥ ሆነ ደግሞ እንደ ሊቨርፑል አይነት ይሄ በነፌንዌ ስፖርት ግሩፕ የተጠና ስትራቴጂ ማትሄድ ከሆነ ደግሞ መሀል ላይ የሚያጋጥም የሀሳብ ልዩነት ሊመጣ ይችላል። በተለይ በተከፋፈለ አክሲዮን ቡድኑን ሲይዙ።
በአሰልጣኙ በኩል ያለ ሀሳብ ምንድን ነው? አሁን እነዚህን ተጫዋቾች manage ማድረግ ይችላል ወይ? የጋርዲዮላ ምክትል ስለሆነ እንደ ጋርዲዮላ ይጫወታል ብሎ ዓለም ሁሉ ያስባል። ሜዳ ላይ ያየነው ግን ብዙ ከጋርዲዮላ ጋር የሚገናኝ አይደለም። እንቅስቃሴው አለ። ያንተ አመለካከት ምንድን ነው ኢንዞ ማሬስካ ላይ?
አባ እኔም እንደው ፕሮግራምም ሰርቼ ነበር። ከጋርዲዮላ የተማረ የአርቴታ አይነት የወደፊት እቅድ ታምኖበት የተሰጠ፣ አርቴታ አርሴናልን እንደገነባው አይነት ኤንዞ ማሬስካ እንዲገነቡ ኃላፊነት ተሰጥቷቸው ነው እንግዲህ ይሄን ወጣት brand የሆነ ወጣት ቡድንን የተቀበለው አባ። ነገር ግን አሁን ሁለት አይነት መልክ ያለውን ቼልሲን እያየን ነው አባ። በጥሩ የሚጀምር ነገር በመጀመሪያው ጨዋታ በጥሩ የሚጀምር የመጨረሻው የሜዳ ክፍል ላይ ሲደርስ የተወሰኑ quality ዎች፣ ቅመሞች የሚያንሱትን ቼልሲን ተመለከተ። በወልቭሱ ጨዋታ ደግሞ ኋላው የተበረገደ ፊት ለፊቱ የሚያስፈራ ቡድን ሆነ። በሶስተኛው ጨዋታ ደግሞ ሁለቱም የተመጣጠነ ቡድን አየ። ይሄ አባ የተደባለቀ ቼልሲን ቀጥታ ለመወሰን የሚከብድ ነገር ግን ይሄ አባ ትዕግስትን የሚፈልግ፣ ኳሶችን በእርጋታ መቀባበል የሚመርጥ፣ አብዛኛውን የጨዋታ ክፍለ ጊዜ 64.6% የኳስ ቁጥጥር ድርሻ በሌስተር ውስጥ ወስደው ያሳዩት ኤንዞ ማሬስካ ቼልሲ ውስጥ ይደግማሉ የሚል ከፍተኛ እምነት ነበረኝ። በተለይ ይሄ አባ በውድድር ዓመት ዝግጅት ወቅት በአብዛኛው ቡድን ሲሸነፉ ታስታውሳለህ አባ፣ ምናልባት ስጋት ሳይገባን እርግጠኛ ሆነን ስንናገር ነበር። እንዲህ አይነት ቡድን ነው ፍሬ አፍርቶ ትልቅ ደረጃ ሊደርስ የሚችለው። አንድ ሀሳብ ያለውን አጨዋወት ለመተግበር ብሎ ሙከራዎችን፣ ፍተሻዎችን ሲያደርግ በነዛ መሃል የሚቆጠሩ ግቦች ለቡድኑ ይጠቅማል፣ ክፍተቱን ለማድረቅ፣ ቅንጅቱን ለማጠናከር፣ ጉድለቱን ለመሙላት መሸነፉን በበጎ ስናነሳ ነበር። አሁን ግን በውድድር ዓመቱ ላይ ያየነውን የሀሳብ ትግበራ ግን እንግዲህ በተቃራኒው ነው አባ እየተመለከትን ያለ ነው።
እንግዲህ ፓቻ፣ እኔ ቡድኖች ሲጠናከሩ ጥሩ ነው። አሁን ሳውዛምፕተንም ኤቨርተንም ኢፕስዊች ታውንም በዚህ መልክ ቢጠናከሩ ውድድሩ ይደምቃል። ግን ይሄ አሁን ከካላፊዮሪ ጉዳት ስንጀምር የብሔር ብሔረሰቦች ጨዋታ ነው እሱ የተጎዳበት፣ Nation League ነው። አዎ፣ አሁን በኢትዮጵያ ሕገ መንግስት ላይ ብሔር ብሔረሰቦችና ሕዝቦች ይላል። Nation, nationality and peoples ነው ምናምን ነው የሚለው። ስለዚህ እየተካሄደ ያለው nation ብሔር ብሔረሰብ ነው፣ ብሔር ነው። እሱ ጨዋታ አውሮፓ ውስጥ ለምን እንዳመጡት ግራ የሚገባ ሊጉን ለማቋረጥ እሱ ምክንያት መሆኑ አንደኛ የአውሮፓ ዋንጫ አይደል፣ የዓለም ዋንጫ አይደል፣ ሻምፒዮንስ ሊግ የካራባኦ ካፕ አይነት እንኳን ወዝ የሌለው ውድድር ነው።
ጓግተህ የምትጠብቀው
አዎ፣ ተጫዋቾችን በጉዳት ጨረሰ። አንድ እሱ ነው። ሁለተኛው ኮንፈረንስ ሊግ የሚባለው ድሮ Cup Winner Cup የሚባል አለ። አውሮፓ ፈረንጅ ኮተት ይወዳል። አሁን ይሄ የሻምፒየንስ ሊግ እጣ አዲሱ አወጣጡ በስዊዘርላንድ ውስጥ ህግ ነው። የፕሪሚየር ሊጉ የስዊዘርላንድ ውድድር አንድ ቡድን አንዱን መልሶ አያገኝም። Home and away የለውም።
የለውም።
እዛ ጄኔቭ ብራሰልስ ሄደ ያየውን ነገር ኮፒ አድርገ እኔ አንዳንዴ እነ ቬንገር ስላሉ ፊፋ ውስጥ ይህን ያርማሉ ብዬ አስባለሁ። የተጫዋች ጉዳት ኢንሹራንስ አለው ይለዋል። ለሀገር መጫወት ግዴታ ነው። ይሄ የሀገርን ክብር ይነካል። ከሀገሩ ተወልዶ ለሀገሩ ማገልግል ግን በዚህ ዓመት ውድድር የለም።
ውድድር የለም። መጨረሻ ላይ ምንም አይነት
በቃ Nation Cup ን መጨረሻ ላይ ቢያደርጉት
ልክ እንደ ዩሮፓ እንደ ዩሮ።
አሁን ካላፊዮሪ የወጣው ዜና ለክፉ የሚሰጥ አይደለም። ይሄ ለክፉ የሚሰጥ አልበላሽንም ምን አመጣው የሚል አባባል አለ። አህያው ወንዝ ልትሻገር ስትል መውጣት አቃታት። ጅቡ መጥቶ ነይ ነይ ፎርሳ ኦፕ ኦፕ ብሎ አህያዋ ፈራች። አልበላሽም ነይ አልበላሽም ምን አመጣው አለች አህያዋ ቀልቡ እስከሌለ። ይሄ ጉዳት ለክፉ የሚሰጥ አይደለም። Scan ይደረጋል። እቺ ዜና ነች አደገኛ። ግን እንደተባለው 15 ቀን ምናምን ቆይቶ፣ ምክንያቱም የተገዙ ሁለት ልጆች የአርሴናል የዓመቱን ጉዞ የአምናው እንዳይሆን ከአምናው የተሻለ እንዲሆን ተብሎ በከፍተኛ ምስጢር፣ በከፍተኛ ምልመላ፣ በከፍተኛ ጥንካሬ፣ በጥሩ የመደራደር አቅም የመጡ ልጆች ናቸው። ሁለቱም ተጎዱ። እኛ ሀገር ቢሆን የኤሚሬትስ ቆሌ ልክ አይደለም፣ ዛሩ አልተቀበላቸውም፣ ገዳም አይደሉም። ይሄ ተረት ይበዛዋል። ካላፊዮሪ ቶሎ ወደ ሜዳ እንዲመለስ እንመኛለን። ነገ አለ ሌሎች ተጫዋቾች የሊቨርፑል፣ የአርሴናል፣ የማንቸስተር፣ የሲቲ ላለመጎዳታቸው ምንም ዋስትና የለም። ብዙ የጉዳት ዜና ብዙ
ከእንግሊዝ ጀምሮ
ብዙ ዜናዎችን እንሰማለን። እኔ ባለፈውም ነግሬያለሁ። እንደዚህ አይነት ኮተት
አባ ጋርዲዮላና ክሎፕ የሚተቹበት ምክንያት አሁን ግልጽ
በፊት ቬንገርም እኮ ይተቻሉ።
ለምን ይደረጋል? ተጫዋቾች
መቀነስ ነው። በቼልሲ አንድ አሁን ማውራውም የድካም ስሜት እየተሰማኝ ነው። ማረፍ ባለብኝ ሰዓት ነው ይህን ፕሮግራም እየቀረጽን ያለ ነው። በድካም ስሜት ስለሆነ ዋናው ነጥብ ላይ የተዳከመ ሀሳብ ላነሳ እችላለሁ። ይቅርታ ጠይቄ አድማጭን ይቅርታ መጠየቅ እፈልጋለሁ ለማለት ነው። የእኔ ስጋት አውሮፓዎቹ እስከሚነግሩን አልጠብቅም፣ ወይ የእኛ ሀገር ልጆች ለስፖርቱ ቅርብ የሆኑ ልጆች እስኪነግሩን አልጠብቅም። የእኔ ትልቁ ስጋት አሁን ያለው የቼልሲ ፍቅር የሚቀጥል አይመስለኝም። ለምን አሁን ሁሉም የመወዳደር ስሜት የተዘዋወሩበትን ትክክለኛነት ለማረጋገጥ ለቲሙ ያላቸውን ፍላጎት የመጡበትን ምክንያት ለማሳየት በየቦታው በከፍተኛ ፍቅር በከፍተኛ ነፍስ እና ስጋ አጥንት የሚያላቅቅ ፍቅር ላይ ሆኖ ነው የሚጫወቱት። ማንም ያግባ አጀቡ ከባድ ነው። አሁን በአንድ ቦታ ሶስት አራት ሰው አለ። ለምሳሌ ግራ ክንፍ ላይ ሞድሪክ አለ፣
በጣም ኔቶ አለ፣ ሳንቾ ተጨምሮ
ኔቶ አለ፣ ሳንቾ አለ። ሳንቾ ወደ ቀኝ አድርገ ከማዱዌኬ ጋር ይኸውልህ፣ አዎ አሁን superstar ኦች አሁን በፍቅር ነው የሚጫወቱት።
አለ።
ከዛ በኋላ superiority complex የበላይነት እንትን የስነ ልቦና ችግር ሁሉም በቦታው ላይ እኔ ካልተሰለፍኩ ይላል። እግር ኳስ ተጫዋችን ከማስተዳደር በዓለም ላይ ያለው ኢትዮጵያዊ፣ እንግሊዛዊ፣ ብራዚላዊ የሚባል የለም። በአንድ ክለብ ውስጥ ሊቨርፑልም የወልዋሎም ሀረርንም ዱቄትንም ስማቸውን አልጠራው አሁን ያሉትን ክለቦች ከጠራ ይመነዘርና እኛን ጠርቶ ተብሎ የአደባባይ ይሄ ያሉባልታ ክስ ይጀመራል። አሁን የጠራው ቲሞች ችግር ስለሌለን ኤቨርተንም ባየር ሙኒክም ኢትዮጵያ ውስጥ ያሉ ክለቦችን ከማስተዳደር ጆንያ ሙሉ ቁንጫ ፈተህ ለቀህ እንደገና መሰብሰብ ይሻላል።
በተለይ ሪያል ማድሪድ
አንድ ጆንያ ሙሉ ቁንጫ የሆነ አዳራሽ ውስጥ በትነህ መልሰህ ጆንያ ውስጥ ለማስገባት የምታደርገው ጥረት ይሻላል። ቼልሲ እሱ ዕጣ ይገጥመዋል። Superiority፣ inferiority፣ እዛ የመወለድ፣ እዛ የመቆየት፣ አዲስ መምጣት፣ በውሰት የመጣ፣ እዛ ያለው ባህሪ ገና የሚወጡ ጉዳዮች አሉ። እዚህ ጋር management ኡን ይችላል ጥያቄ ያለኝ እኔ። ምክንያቱም ዋናውን የተጫዋች management ላይ ሚና የሌለው አሰልጣኝ ነው፣ ምክትል ሆኖ የመጣ ነው። አሁን አድማጮች ይህንን የምንለው በምክንያት ነው። አርቴታ እንደመጣ አስቸጋሪ የሚላቸውን፣ ለቡድኑ ጤናማ አይደሉም የሚላቸውን በሙሉ አስወገደ።
ይሄ senior ተጫዋቾችን።
Senior ኦቦሚያንግ፣ ኦዚል፣ ላካዜት፣ መሀል ላይ ያሉትን፣ ከኋላ ያሉትን በሙሉ
ኦዚል፣ ላካዜት፣ ከሳካ ውጪ ሙሉ squad ኡን
አባረር። ሲሸኝ በተጫዋቾቹ ውስጥ quality ጠፍቶ አይደለም። አወኩሽ ናኩሽ ይመጣል። እዛ ቤት ውስጥ Senior ነን።
ቤተኛ መሆን አለ።
ስለዚህ በአዲስ አእምሮ የመጣ፣ ሊታዘዘኝ ፍላጎት ያለው፣ የኔን መርሃ ግብርና የኔን አጀንዳ ሊያስፈጽም የሚችል፣ የራሱን በአግባቡ የሚነግረኝ፣ teamwork ላይ አብረን ልንሰራ የምንችል፣ በነፃነት በሰብአዊ እኩልነት፣ ደሞዙ በጣም ከፍተኛ በሌላ ክለብ ያ ልጅ እንግዲህ ኦባሜያንግ በባየር በዶርትሙንድ በምን ገኖ የመጣ ነው። ኦዚል በሪያል ማድሪድ ደረጃ ተጫውቶ የመጣ ነው። የዓለም ዋንጫን ያነሳ ነው። ላካዜት በሊዮን ፈረንሳይ ብሔራዊ ቡድን ምናምን ሁሉን አስወገደና ማንም የማያውቃቸውን ተጫዋቾች ለክብራችሁ ተጫወቱ ብሎ አመጣ። ቼልሲ መጥቶ ያስወገዳቸው የሉም። የነ ሲልቫን መሄድ አንዳንድ comment የሚሰጡ ሰዎች የነ ሲልቫ experience፣ ሲልቫ experience የለውም። ትላልቅ ተጫዋች በመፍራት በዓለም ላይ አንደኛ ነው።
ትላልቅ ጨዋታ
ትላልቅ ጨዋታ ይፈራል። አሁን እዛ ቦታ ውስጥ ከፍተኛ የቦታ ፉክክር አለ።
በጣም በጥራትም በ quality በእድሜም አባ።
በጣም ጥሩ። አሁን አምበሉ ሲመጣ የሚቀመጠው ማን ነው?
ማሎ ጉስቶ።
አዎ፣ ጉስቶ ከአምና ጀምሮ በጥሩ mood መጥቷል። እዚህ ቡድን ውስጥ ኤገሌ ከኤገሌ አንልም። ላቪያና ካሴዶ አሉ፣ ኢንዞ ፈርናንዴዝ አለ። እነዚህ አሁን ያሉ ሌሎች ማን ነው?
እነ ፓልመር፣ እነ ኡጎቾጌ፣ እነ ቹኩሜካ።
ቹኩሜካ አሉ። አሁን የቼልሲን ልፋት፣ የቼልሲን ኢንቨስትመንት፣ የቼልሲን ህብረት የሚያሳይ በጣም በመስተፋቅር እንደተገናኘ እንትን ነው እያደረጉ ያሉት።
መረጋጋት እንዳለ።
ውጤቱ አሪፍ ሲሆን ወይ ውጤቱ የበለጠ ሲወርድ የሚመጡ የአውሬነት ባህሪ አሉ። ውጤቱ አሪፍ ከሆነ ተጽዕኖ ፈጣሪ እኔ ነኝ የሚል እብሪት። እግር ኳስ ተጫዋች ማስተዳደር ከባድ ነው ብያለሁ። ዜግነቱ አይደለም matter የሚያደርገው። የጋምቤላ፣ የቤንሻንጉል፣ የሐረር፣ የድሬዳዋ፣ የመቀሌ አዲግራት፣ የአርባ ምንጭ የዲቻ አይደለም። ፕላኔቷ ላይ ያለ እግር ኳስ ተጫዋች ማስተዳደር የተባበሩት መንግስታት ድርጅት ማስተዳደር ይቀላል። ከፍ ካሉ እያንዳንዷ እንቅስቃሴ ላይ የኔ እንትን አለበት የሚሉ ተጫዋቾች እብሪት ይጀምራሉ። ከወደቁ ምክንያት ይፈለጋል። ለምን? የእድሜያቸው ጉዳይ፣ manage የሚደረጉበት ጉዳይ፣ በየቦታው ትርፍ ሰው የመኖሩ ጉዳይ ህልውና ነው።
በሁለቱም በኩል።
ህልውና ነው። ሁሉም በእግር ኳስ ህይወቱ የራሱን አሻራ ጥሎ፣ የራሱን ምስል ቀርጾ ወደ ተሻለ ክለብ እዛም ለመሰንበት የተሻለ ኮንትራት የሚጥርበት መስክ ነው እግር ኳስ። እዚህ ላይ ሰውየው ምን ያደርጋል? ዝም ብሎ ከመሬት ተነስቶ ትንቢት ልክ አይመጣም። እንጠብቅ ነው። ምክንያቱም በአርሴናል አይተናል። በማንቸስተር አልታደስ ያለበትን ምክንያት አይተናል።
እስካሁን ድረስ።
በሊቨርፑል ጄራር ዌ እንደሄዱ ቤኒቴስ ሲመጣ በእርጋታ ሮቢ ፎለርን፣ ማይክል ኦወንን፣ ማርፊን
እንግሊዛዊ
እነዚህን በሙሉ ሸኘ።
ስፔን አሰልጣኝ አራጎኔስ እንደመጡ ራውልን፣ ካሲያስን ገብቷል። እነዚህ
ሞሬንቴዝም
አንደኛ የማድሪስታ ብሎ ራሳቸውን የማድሪድ ከተማ ብሎ
እብሪት አለ።
አዎ፣ እነሱን ሸኙ። ስፔን በታሪኳ በኳስ አይደለም ፕላኔቷ ላይ ከተፈጠረች ጀምሮ የዛን አይነት አንጸባራቂ ድልና ውጤት አላስመዘገበችም። እነሱ እዛ ያሉትን ተጫዋቾች ሲያስወግዱ በዜግነት ብራዚሊያዊ የሆነ፣ በትውልድ ብራዚሊያዊ በዜግነት ስፔናዊ አድርገው ጥቁሩን ማርቆስን ማርቆስ ሴናን አምጥተው ብሔራዊ መዝሙሩን አይችልም ሲባል እግር ኳሳዊ በሆነ ሁኔታ የቀየሩት እዛ ውስጥ ያሉ ከባቢ አየር ውስጥ ያሉ ትላልቆችን በማስወገድ ነው።
ሴናን
ፔፕ ጋርዲዮላ ባርሴሎና እንደመጣ ኤድሚልሰንን፣ ሮናልዲኖን፣ ኢቶን፣ ዴኮን፣ ሄነሪን የተወሰኑትን አስወገደ። ኃላፊነቱን ለሜሲ ሰጠ። 19 ቁጥሩን ወደ 10 ቁጥር። ከዛ በኋላ የተፈጠረውን ነገር ፕላኔቷ ላይ አስቸጋሪው፣ አስገራሚው፣ ድንቁ ቡድን ተሰራ። እንደዚህ አይነት management ኦች በሊቨርፑል አይተናል፣ በአርሴናል አይተናል፣ በሪያል ማድሪድ፣ በስፔን ብሔራዊ ቡድን፣ በባርሴሎና። ለመተንተን ጊዜ ስለሚወስድ ነው። ይሄ ጉዳይ በሁለቱም በኩል ስለት አለው። ውጤት ከጠፋም የሚወቀሱ አሉ፣ ውጤት ከመጣ የሚኮፈሱ አሉ።
የሚያኮርፉ አሉ።
አዎ፣ የሚወቀሱም የሚኮፈሱም። አድማጮች እችን አስተያየት ያዙልኝና ቼልሲ እንከታተል። እሱን ምዕራፍ የሚሸጋገሩ ከሆነ በሚቀጥለው ዓመት አይደለም ዘንድሮም ሻምፒዮንስ ሊግ ለመግባት ትላልቆቹን ለመፈታተን አቅም አለ። ይሄ አቅም ግን በአስተዳደራዊ ችግር በኤንዞ ማሬስካ እንዴት በጥበብ ይመሩታል የሚለው ነው።
አንድ ዓመት ብቻ
እና እሱን ነው የምለው የካላፊዮሪ ጉዳት ለሁላችንም፣ ምክንያቱም የተገዙ ተጫዋቾችን አርሴናል የሊቨርፑል አርሴናል የማንቸስተር ወይም የሲቲ ተቀናቃኝ ስለሆነ ሳይሆን ያ የመጣውን ተጫዋች ማየት በእግር ኳስ screen ላይ አዲስ አይነት አጨዋወት ማየት ያረካናል። ይሄ ልጅ ማልዲኒ ይላሉ። የኔስታ አይነት ተፈጥሮ ያለው ግራኝ ተጫዋች ነው። ማልዲኒ እኮ ኳስ ላይ እንናገር እንዲያውጥተን
ማልዲኒ ኳስ ላይ እስከዚህም ነው።
ኳስ ላይ ኔስታ አሁን ካናቫሮ ባሎንዶር ተሸልመዋል።
እስከዚህም ነው። The Berlin Wall የሚሉት።
አዎ፣ ይኸውልህ በእግር ኳስ ውስጥ ከተደረጉ ጸያፍ ነውር በተባበሩ መንግስታት ድርጅት ሳይሆን በ ICC፣ International Criminal Court ከሚያስጠይቁ ወንጀሎች አንዱ የካናቫሮ ባሎንዶር ሽልማት ነው። ኳስ በጀርባው እየተኛ በእግሩ ወደፊት የሚያሸሽ፣ control ኃጢአት የሆነበት፣ ሐራም የሆነበት አንድ ተጫዋች በታሪክ ያለፈው ቢኖር በቪዲዮ ይልቀቁልን። ካናቫሮ ያለፈው በእንስሳዊ ቅርጽ ተመልምሎ ባሎንዶር ያገኛል። አሁን በደንብ አዳምጠኝ። ባሎንዶር የተሸለመው እሱ እዚህ ጁቬንቱስ እያለ ከጣሊያን ጋር ዋንጫ በልቶ ነው። ነገር ግን ወደ ማድሪድ ተዘዋውሮ ባሎንዶርን የወሰደው የማድሪድ ተጫዋች ሆኖ ነው። አሁን ሮድሪን እየጠየቁት ነው። ገብቷል።
ከባሎንዶር
ባለንዶሮቻችን በማድሪድ ተሰብስበዋል የሚል ቅየሳም ይፈልጋሉ። ከዛ ስም ጋር ተያይዞ ስፔን ውስጥ ትጫወት ትሸለም ይሆናል እንጂ ካናቫሮን ያመጣሁት የዓለም እግር ኳስ ውስጥ ካላፊዮሪን ጣሊያኖቹ ጭምር ካላፊዮሪ እኔ ወደ ካናዳ የሄደው ማን ነው? ጁቬው በርናርዴስኪ፣ ከኋላ ያለው በርናርዴስኪ ጋር ነው ማመሳስለው።
በርናርዴስኪ።
ዓለም ላይ ጣሊያኖቹ ብቻ ሳይሆን በርናርዴስኪም የጣሊያን ጠቅላይ ሚኒስትርም የጣሊያን እግር ኳስ ፌዴሬሽንም ፊፋም በርናርዴስኪ ጣሊያንን ለቆ ሲሄድ ተነጥቀናል፣ እኛ ተነጥቀናል።
ወደ ቶሮንቶ ሲሄድ
በቃ የምናየውን ነገር ለምን እናጣለን ነው እግር ኳሳዊ ነገር። የካላፊዮሪ ጉዳት የሚያስደስተው የተቃራኒ ክለብ ደጋፊ አለ። እሱን እኔ ከዛ እድሜ ስላለፍኩ ነው። አንዳንዴ አሪፍ ነው እንትን ቡድን ተጫዋቾች በጉዳት በጉዳት አይገቡም ሲባል በሀገራችን ውስጥ ብዙ ደስታ አለ።
የተጫዋቾች
እኔ በእግር ኳስ ውስጥ ባሸንፍም ብሸንፍም የተሟላ ቡድን ሲሆን
ለፉክክርም ያምራል።
ለፉክክርም ያምራል። አሁን ከሊቨርፑል ጋር እስከሚጫወት ከማንም ጋር ይጫወት ካላፊዮሪን የአርሴናል ጥንካሬን ብቻ ሳይሆን ካላፊዮሪን ማየት አለብን በአዲሱ አስተሳሰብ። ግን ይሄ የአውሮፓው Nation League የመጀመሪያው ሰለባ አድርጎታል። ከጓደኛው ጋብርኤል ጋር የተጋጨው ሜሪኖም ወደ ሕክምና ማዕከል ውስጥ ገብቷል። አርቴታና አርሴናል እድለኛ አይደሉም። ቁስሉን የወፍ የውሻ ቁስል ያድርገው ይላል ወላይታ።
ከፎ ከናመዙን ተኦቶ እራሳቸው እየላሱ ውሾች ቁስላቸውን ወዲያው ያድናሉ። ኢንፌክሽን እንዳይኖር ምላሳቸው ላይ ባለው ቁስሉን ያድኑና በትንሽ ቀናት ውስጥ የውሻ ቁስል ይድናል። ወፎቹም ከላይ ባለ ምሕረት፣ ከላይ ባለ ቸርነት፣ ሙሉጌታ ተስፋዬ ወፍዬ እንደሚለው ምንም ባልጠየቀችን፣ ጭራ ባመጣች፣ ያፏን ለልጇ እየሰጠች፣ ጎጆ ቀልሳ እየሰራች ለምን እንመታታለን? ለምን በወንጭፍ እናስወግዳታለን? እንደሚለው ወፍ ከፎ ከናመዙን ታጊዶ እንላለን። የወፍ የውሻ ቁስል ይሁን፣ ቶሎ አገግሞ ወደ ሜዳ የሚመጣበትን ጉዳይ ነው የምናፍቀው። ማጠቃለያ አለ ፓቻ?
አዎ አባ፣ የመጨረሻ ሀሳብ ማነሳው man management ያልከውን ነው። ይሄ በተጫዋቾች ጥራት የተሰበሰበን ቡድን ማስተዳደር አባ፣ የየርገን ክሎፕ የሊቨርፑል የመጀመሪያ ዙር ግንባታ ውስጥ ክሎፕ እንግዲህ አባ research ጽፈው የሚያስገቡት አለ። በዛ research መሰረት አባ ተመርኩዘን የውጤት ደረጃ ተለክቶ በስኬት ደረጃ ኮንትራት የሚታደስልህ ወይም ኮንትራት ተቋርጦ የምትሸኘውም። እና አባ ክሎፕ በጣም ከተነተኑትና ረጅሙን ገጽ ከያዘው ጉዳይ መካከል ከታክቲክና ከስትራቴጂ ይልቅ man management ነው። ለዛ እኮ ነው አባ ተጫዋች ሲወጣ አኩርፎ እየወጣ ድጋሚ እኮ ያን ማሊያ እንዳይለብስ ማድረግ የሚችሉት ኃይል ያላቸው ክሎፕ ነው።
ፔፕ
ፔፕ ጋር ግን አቅፈው አባ ልምምጡን ተጫዋች ውስጥ ያለውን እምቅ ችሎታ ስለሚያውቁ በዚህ በዲሲፕሊን እጦት ያ ተጫዋች መንገድ እንዳይስት ከተጫዋቹ በላይ አሰልጣኙ ይጨነቃል ለተጫዋቹ ደህንነት። የምታስታውስ ከሆነ አባ ማኔ ክሎፕን አልጨብጥም ብሎ እጁን አመናጭቆ ሄዷል። አጉዌሮ ጋርዲዮላን ከአቅም በላይ አመናጭቆ አባ ጥሎ ሄደዋል። የምታስታውስ ከሆነ ካንሴሎን ጋርዲዮላ ለካስ መታገስ የጀመረው ከ4 ዓመት በፊት ነው። አሁን ነው ጋርዲዮላ እንግዲህ አውጥቶ አይ ብዙ ነገሮችን ከፍ ዝቅ እያልን በድል ውስጥ ተመለከትን፣ ግን በዚህ ባህሪ ልንዘልቅ አንችልም ብሎ መጨረሻ ላይ አባ ይሄ ስታማርር አውጥተህ የምትናገረው ነው። ተጫዋች ማስተዳደር እውነት አንተ እንዳልከውም በጣም ከባድ ነው። አሁን አባ በርናርዶ ሲልቫን አግባብቶ ጋርዲዮላ እንዲቆይ አስማምቶት ገና ብዙም ሳይቆይ ነው ኬቪን ዲብሮይና ይለቃል ሲባል እንደገና እሱን ሄደው ያግባባሉ። እነዚህ ሁሉ ተጫዋቾች አባ እንዴ እኛ እዚህ ቡድን ውስጥ ሁሉንም ነገር አሳክተናል፣ ግን ለእኛ የተሻለ ክፍያ መጥቷል፣ ለምን አንሄድም የሚል criteria ሲያስቀምጥልህ ይሄን ሁላ ጉዳይ እኮ ነው አባ የምታሳምነው። መውጫ መግቢያ አባ ስለ አንድ ሜዳው ስላለ ስለ 90 ደቂቃ እንቅስቃሴ አይደለም። ታስታውሳለህ አባ ጋርዲዮላ እንደመጣ ሲቲ ቤት አብዛኛው ተጫዋች ፒዛ እንዳይበላ ሲባል 12 ነው 13 ተጫዋች ተደብቆ ፒዛ ሲበሉ ታይተው ይሄ አባ paparazzi እንደሚባለው ፎቶ ተነስቶ ተላከ። ጋርዲዮላ በጣም ተበሳጨ። ተጫዋቾችን ሲያስረዳ ይሄ ሰውዬ ምንድን ነው የሚለው ይላሉ ምግብ ቤት ይሄ አባ ከምግብ ሰሪ አብሳዮች ጭምር በጋርዲዮላ ውሳኔ ይናደዱ ነበር። ክሎፕ አባ ሊቨርፑል ቤት ሲመጡ አብዛኛውን የሊቨርፑል ቤት ይሄ አባ ምግብ አብሳዮች ምናምን በአመጋገብ ስርዓት ከጀርመን የምግብ ሳይንቲስት አምጥተው እናስታውሳለን አይደል አባ? ይሄ አብዛኛው ተጫዋች ዶሮ እንዲበላ ሲደረግ ዶሮ የሰለቿቸው ሚዲያ ላይ ወጥተው ሲናገሩ ቀስ ብለው ያግባባሉ። ይህ እንደዛ አይደለም፣ ለነሱ በመጨነቅ ነው ይሄ ሁሉ።
እኔ አንድ ምን ገጠመኝ አለ መሰለ፣ 1990 ይሁን 1991 ወደ ኢትዮጵያ ፕሪሚየር ሊግ ለመግባት ቅዱስ ጊዮርጊስ፣ ሙገር፣ ወላይታ ቱሳ፣ ምድር ባቡር፣ ብዙ ክለቦች ድሬዳዋ ላይ ከትመን ጉና፣ ስማቸው ጠፋኝ፣ ውድድር ነበር። እኔ የቱሳ አሰልጣኝ ነኝ። ወደ ፕሪሚየር ሊጉ ለመግባት የመጨረሻ እድል አለን። አባጂኖ ግን አፈሩ ይቅለላቸው፣ ፕሪሚየር ሊግ መግባት አይፈልጉም። በየአመቱ ተዘዋውሮ ለመጫወት ባጀት የለም። ጥሎ ማለፏን ብቻ ይጫወቱና ከጣሊያን በማስታወቂያ በምናምን የሚመጣውን ገንዘብ እሷ ላይ invest ያደርጋሉ። አመቱን ሙሉ ለመወዳደር አቅም የለውም። ፕሪሚየር ሊግን እንድንወዳደር አይፈልጉም። ከድሬዳዋ ባቡር ጋር ስንጫወት 3-1 ነው ያሸነፍነው ድሬዳዋን በሜዳው። ምርጥ አሰልጣኝ ነበርኩ እኔ። በቃ ምንም ዋሸት የድሬዳዋ ሰው ያውቃል። ድንቁን ቱሳ ነው ይዤ ሄድኩት። ምድቡን በሙሉ አሸነፍን። የትግራዩን ጉናን በጣም የተጠናከረ ቡድን ነው። በሙገር ነው የወደቅነው። ከሙገር ጋር ከመጫወታችን በፊት አስራት ኃይሌ፣ አሁን በህመም ያለው አባታችን፣ ታክቲክም አንዳንድ እውቀትም training ም ከሱ እንድቀስም ተነጋገርንና ድሬዳዋ ውስጥ ካራማራ ነው ምናምን የሚባል አንድ ምርጥ ሆቴል አለ። እዛ ቁጭ አልን። አስራት ተጫዋቾቹ ፊት ስቆ አያውቅም። ዘሪሁን ሸንገታ፣ ተስፋዬ ኡርጌቾ፣ አንተነህ አላምረው፣ ፋሲል ተካልኝ፣ አሸናፊ ሲሳይ፣ ቆጬ፣ ስንታየሁ ጌታቸው፣ ቆጬ፣ እነዚህ በሙሉ በመስኮት ያሉ፣ ደሳለኝ ገብረ ጊዮርጊስም አለ። ከየክፍሉ ተጠራሩ። አስራት ሳቀ ተብሎ እኔ አላቅም፣ የሆዴን ዘከዝካለሁ። አስራት እንባውን ይጠርጋል። ተነስቶ ሄዶ ዞሮ እየሳቀ ይመጣል። መናገር አልቻለም። ለልጆቹ ከባድ ትዕይንት ነው። በኋላ ምን ብለው ነው ከአንተ ጋር ሲያወራ የነበረዋል? እኔ የኮሜዲ ጉዳይ አይደለም፣ የምትበሉት ምንድን ነው ሜዳ ስትገቡ አለ። አብዛኞቹ አንዱ ሩብ ኪሎ ሌላው ግማሽ ኪሎ ቁርጥ ይበላሉ። ሻኛ የሚበላው ይበዛል። ፓስታና መኮሮኒ በሱጎ የሚበሉ አሉ። በዓለም አቀፍ እግር ኳስ ውስጥ ወሬውን ሰምተው ከጨዋታ በፊት ፓስታና መኮሮኒ ግን ሱጎ ሳይሆን ክትፎ ነው የሚቀላቀሉት። ስለዚህ በጥሬም ሆነ በቁርጥ፣ በክትፎም ሆነ በስልጆ ስጋውን ነው የሚበሉት። አብዛኛው ተጫዋች ግን ጥሬ ስጋ ነው የሚበላው። ከጨዋታው ቀደም ብሎ አስራት የለም ወድቋል። ጥሬ ስጋ በአስራት ቤት በኢትዮጵያ እግር ኳስ ውስጥ በእጅ መንካት አትችልም። የጨዋታ ዕለት በአጠገብ በሉካንዳ አጠገብ ማለፍ አትችልም። አስራት አንተ ድሬዳዋን ባቡሩን ስታሸንፉ እንዴት ነበራል? የለም በቃ ያዙና ሉካንዳ ውስጥ የፈለገው ምትን የሚበሉት አልኩት። ቆይ ቆይ ቆይ፣ በረኛዋ ምንድን ነው የምትበላው አለ። ጌታሁንን ወስዶታል ወደ ጊዮርጊስ። ሁለት ክትፎና ፓስታ ነው የሚበላው። እንደ ሱጎ የሚጠቀመው ክትፎውን ነው። ክትፎ ላይ ቀይ ወጥ ይደረጋል። ክትፎና ቀይ ወጡ ፓስታው ላይ ይደረጋል። አመጋገብ ባልከው ላይ ከሳይንሱኛ ብዙ ርቀናል። ግን አመጋገብ ለመለየት፣ አተኛኘት ለመለየት፣ የሚጠጣው የካሎሪና የስካንፋይዝ ምናምን መጠን የሳይንሱን ለማውራት ሰውየው መጀመሪያ እግር ኳስ ተጫዋች ነው ወይ? በእኛ ሀገር የእኛ ሀገር አሰልጣኝ ትልቁን ተጫዋች ያስቀምጥና በቦርድ አካባቢ ኧረ ዲስፕሊን እንትናን ቀጣው እኮ ይባላል። ጆካ ነው፣ ራሱን ለማስከበር ነው። የኛ አሰልጣኝ አንድ ጊዜ ከባየ ጋር ተጣላና ደሞዙን በየወሩ 1000 እንዲሆን ኑና ፈርሙ። እንዴት ሌላው ብር የት እንዲሄድ? ሌላ አይነት ቅጣት ቅጣ። እኔ የቡድን መሪ ነኝ፣ ቃለ ጉባኤም አልይዝም አልፈልግም ብዬ ጥዬ ወጣሁ። ሲጨክኑ ሲጨክኑ ሂትለር አይጨክንም። ስለዚህ ራስን ከፍ ለማድረግ ያለ አግባብ ተጫዋች የምትቀጣበት ጊዜ አለ። የምግብ አመጋገብ ጉዳዮች ለመምጣት ልክ ነው። በምግብ በጣም ያጠኑ ሳይንቲስቶች አሉ። የነሱን ተከትለህ እየበላህ መወዳደር አለብህ። የትኛው ለካሎሪ፣ የትኛው ፕሮቲን፣ የትኛው ኦክሲጂን፣ የትኛው ካርቦሃይድሬት፣ የትኛው ቱቦን ይክፈት ይዝጋ ይድፈን አታጣቅም።
አንተ አታውቅም።
የተማረ ባለሙያ አለ፣ እሱ ማክበር አለብህ። መጀመሪያ ይህን የምትንከባከብለት በዘመድ የመጣ ተጫዋች እኮ ምንም አይችልም። ስለዚህ እርጎ በላ አሬራ፣ አጃ ሰጠው ቂጣ፣ ሻኛ በላ ሽንጥ፣ ለምን ቀንድ አይበላም? ምንም የሚያመጣው ነገር እና የሚቀንሰው ነገር የለማ። መጀመሪያ እግር ኳስ ተጫዋች አይደለም ወይ በፖለቲካ ሹመት የካድሬ ወንድም ሆኖ ወደዛ ክለብ መጥቷል፣ ወይም አባቱ የቀድሞ ጀነራል ይሆናል፣ ወይም እናቱ የዞኑ አስተዳዳሪ የእህቱ ባል ወንድም ሚስት ትሆናለች። የዛኔ ይመጣል። ለሱ የምን የምግብ ሜኑ ማቅረብ ነው? ከቆቆር እስከ ሻኛ፣ ከአጃ እስከ ተልባ ለምን ሰሊጥ ጠጥቶ አይገባም? እግር ኳስ ተጫዋች ላልሆነ ሰው ይሄ ሁሉ ምርምር እኛ ሀገር በዓለም አቀፍ ደረጃ እግር ኳስ ሳይንስ ውስጥ የምግብ አመጋገብ ብሎ የሚመጡት ትልቅ ድርሻ አለው። ለምን አንተ አታውቅም፣ እሱ አጥንቷል፣ ተመራምሯል። ለአንተ energy የሚሆነው ለአንተ የሚያዳክም አትሌቲክስ ላይ መሰረት የሚባለው ሰውዬ ሲሰጥ ሰምተሃል አይደል? አፍን ከፍተህ ጆሮ ከፍተህ ማዳመጥ አለብህ። በሙያው የተሻለ ሰው ሲመጣ እኛ ሀገር mic ተያዘ ፊጥ ነው በቃ ባለሙያ አፍር ላፍር። ለምን የደፋሮች አገር ነዋ። ቲያትር በሰራበት ማግስት ቱታ ለብሰህ አሰልጣኝ መሆን ትችላለህ። በሚቀጥለው ጊዜ ደግሞ ቴዶላይትና ቢጫውን ኮፍያ አድርገህ መሐንዲስ ሆነህ ድልድይ መቀየስ ትችላለህ። ማ ይጠይቅሃል? ማ ይጠይቅሃል? የነተበች ጨረቃ ብሎ ቲያትር ይጽፋል፣ ካዋጣው ይቀጥላል።
ካላዋጣው ወደዚህ ይመለስና የእንትን micro ምናምን ምናምን ኮሌጅ ይልሃል። ምን ማጠያቂ ያለ። ስለዚህ ስለ ምግብ ስለ ምናምን ያነሳው ከባድ ሳይንስ ነው። ይህን ልናረጋግጥ ልንቀበል ይገባል። ሁሉም በሙያው አስተዋጽኦ ሊያደርግ ይገባል። ገብቷል። Man management ቼልሲን፣ የሰው ጉዳት አርሴናልን እንዳይጎዱት ስጋታችን እየገለጽን፣ አንዳንዴ እንደ ጋዜጠኛ ፍሏችሁ ሀሳብ ሳይቀላቀል እኛ ለአድማጮች የምናደርሰው መረጃ order ኡን ጠብቆ በተመረቁ በተማሩ ጋዜጠኞች style ሳይሆን በአባትና በልጅ መሃል የሚደረግ dialogue፣ ውይይት፣ ክርክር፣ የሀሳብ ሽግግር ነው። አርሴናልን ረግጠን አፍጋኒስታን፣ ኦሮሚያ ገብተን ሀዲያና ከምባታ፣ እዛ ወልቃይት ደርሰን ድሬዳዋ የትም መርገጥ እንችላለን። መድረኩ ነፃ ነው። ሀሳብ ሰጥተን ወደፊት ሚዲያ ላይ ስንጋብዝም እቺ ሁነት ሂደት መች ምን የምትሰጥ ስልጠና አለች። እሷ እኛ ጋር የለችም። አድማጮቻችን ጨርሰናል። አብዲና ፓቻነን የባጡን የቆጡን ከላይ ከታች ሁሉንም ነገር መረጃ ልንሰጣችሁ ብለን በደከመ መንፈስ በዚህ መልክ ቀርበናል። አብዲና ፓቻነን ሰላም ቆዩ።